ከሀገሬ ወጥቼ ከአባቴ ተለይቼ አመት በዓል ላከብር ነው። ደግሞ እኮ እኔም ልደቴ ነው። አባቴ ሁሌም ገና ሲመጣ ነበር ልደቴን የሚያከብርልኝ። እንደ ከተማው በኬክ ባይሆንም ባለው ነገር አዲስ ቀሚስ ገዝቶ ጸጉሬን አሰርቶ ደስተኛ ሆኜ እንድውል እያደረገ ነበር የሚያከብርልኝ። ግን ምን ያደርጋል ዘንድሮ አይደለም ልደቴ ሊከበርልኝ ይቅርና አይኑን እንኳን ሳላየው ሰው ቤት ብቻዬን ላሳልፍ ነው። አሁን ብር ደግሞ ብልክለት ከየት አመጣሽ ይለኛል። በበቀለ እንዳልክለት ደግሞ ብር ስላለብኝ እሱን አምጪ ማለቱ አይቀርም። እንደውም በቃ ትምህርት ቤት እጣ ቆርጬ ዶሮ ደረሰኝና ሸጥኩት እለዋለሁ። ስለዚህ ለበዓል በግ እንዲገዛ ነግረዋለሁ። አዎ ነገ ኪሩቤልን ላክለት እለዋለሁ። ግን ደግሞ ለምን አልመጣሽም ቢለኝስ? ኤዳ አምላኬ አንተ ታውቃለህ።
በበርካቶች ዘንድ ተወዳጅነትን ያገኘውን ጽናት ተከታታይ ድራማን ጨምሮ በርካታ ፊልምና ድራማዎች በሚለቀቁበት ፌርማታ ቲዩብ ላይ ምርቶን፣ ድርጅቶን አሊያም መልእክቶን በተመጣጣኝ ዋጋ ማስተዋወቅ ከፈለጉ በስልክ ቁጥራችን 0913 14 7282 ላይ ይደውሉና ያናግሩ። ፌርማታ ቲዩብ።
ወይማ እኔም እኮ ብመጣ ደስ ይለኛል፣ ግን ከሐዋሳ ትንሽ ርቄ መቆየት እፈልጋለሁ። ወይ እማዬ፣ ሁሉን ነገር እያወቅሽ እኔ እዚህ በጣም ደህና ነኝ፣ ተመችቶኛል። አዎ አሞኝ አያውቅም። እንደገና መጥቼ የተረሳ ነገር ማስነሳት አልፈልግም። በቃ አክስቴን አውሬትና ምን እንደምትልሽ ንገሪኝ። የምመጣ አይመስለኝም። ወይማ ደግሞ ትናፍቂኛለሽ እንጂ። አዎ በቃ አክስቴን አዋሪትና ምን እንደምትልሽ ትነግሪኛለሽ። ለኔ አሳምኛት። አዎ እሺ በቃ ቻው። እሺ። ዛሬ ሰላምታም የለም እንዴ?
እንዴት ነሽ ምሩ?
ናሆሜ ግን ደህና ነህ?
ምን ነው አልመስልም?
አዎ እኔም አውቀው ናሆሜ አይደለም። ቆይ ምን ሆና ነው? የተፈጠረ ችግር አለ?
እኔ ይኸውልሽ ምን ልንገርሽ፣ በቃ ሆዴ ባዶ ነው። ምንም ነገር መደበቅ አይሆንልኝ። የምጠይቅሽ ነገር እንድትመልሽልኝ እፈልጋለሁ።
ጠይቀኝ። ምንድን ነው? አስጨነከኝ እኮ።
አሁን በስልክ ስታውሪ በር ላይ ቆሜ እየሰማሁሽ ነበር። ከማቋረጥሽ ብዬ ነው ዝም ያልኩት።
ገባኝ። ከሐዋሳ ሸሽቼ ስለመጣሁት ነገር ልጠይቀኝ ፈልገህ ነው?
አዎ ምሩ፣ በእርግጥ መጥፎ ነገር እንደማታደርጊ ያውቃለሁ፣ ግን በቃ ስለ አንቺ ሁሉንም ነገር ማወቅ እፈልጋለሁ።
ለምን?
አላቅም ምሩ፣ በእናትሽ ከቻልሽ ንገሪኝ።
ናሁ፣ ይህን ታሪኬን እኔ ለማንም መናገር አልፈልግም። እባክህ ይቅርብ። እድሜ ልኬን ስለምጸጸትበት ነው።
ካልሽ እሺ። ሲጀመር እኔ ማነኝና ነው ስለ አንቺ የማወቅ መብት የለኝም እኮ አይደል?
ናኦሜ፣ እንዲደብር አልፈልግም፣ ግን መጥፎ ነገር አይደለም ያደረግኩት፣ እመነኝ።
ኧረ አምንሻለሁ። ሲጀመርም እኮ ልክ ነሽ። እኔ ሰውን ስቀርብ በቃ ግልጽ ሆኜ ስለሆነ ሁሉም ሰው እንደኔ የሚሆንልኝ ነው የሚመስለው።
ታሪኬን ማወቅ ከፈለግሽ
እሺ።
እኔ ከሐዋሳ እዚህ የመጣሁት ሰው ገድዬ ነው።
ምን?
ተረጋጋ። እኔ ሳልሆን የገደልኩት እራሱ ነው። በእኔ ሰበብ ራሱን ያጠፋው።
ቆይ እንዴት?
ሳሚ ይባላል። የሐዋሳ ዩኒቨርሲቲ የአራተኛ ዓመት medicine ተማሪ ነበር።
እሺ።
እኔ ወደ ሆስፒታል ስሄድ እሱ apparent ወጥቶ ነበር የተገናኘነው። በጣም ጥሩ ልጅ ነው። የሚፈልገውን ጥያቄ ጠይቆኝ እኔም መለስኩለት። ከዛ ስልክ ተለዋውጠን ማውራት ጀመርን። በጓደኝነት ከአንድ አመት በላይ አሳለፍን።
አንድ አመት በጣም ብዙ እኮ ነው። ተቀራርባችሁ ነበር ማለት ነው አይደል?
ከመቀራረብም በላይ ነበር፣ ልክ የሌለው መቀራረብ። ግን እሱ ሲቆይ እኔን ከእህትነት ይልቅ ለፍቅረኝነት መረጠኝ።
እና ቆይ አንቺ ጋር ያ ስሜት አልነበረም?
እኔ እኮ ናሆም ሰው ማፍቀር አልችልም። ማለቴ እኔ ለማንም አልገባም።
ምን ማለት ነው?
ታሪኩን ልጨርስልህ ቆይ።
እሺ ቀጥይ።
ከዛ እኔ የፍቅር ጥያቄውን አልቀበልም ስለው በጣም ተጎዳ። ትምህርቱን ሁላ ማቆም ጀመረ። ከዛ ጓደኞቹ እየመጡ ሲያስጨንቁኝ የውሸት የሰርግ ፎቶ አቀናብሬ ላኩለት። ከዛ ለ2 ቀን ያህል ስልክም አይደውልም፣ text ም አላረገም። እኔ እኮ የቆረጠለት ነበር የመሰለኝ። ለካ እሱ ራሱን አጥፍቶ ነው።
እሺ ተረጋጊ። ግን በጣም ይቅርታሽ ማስታወስ የማትፈልጊውን ነገር ስላስታወስኩሽ።
ታውቃለህ ናኦሚ፣ እኔ እኮ እሱ እንዲሞት አልነበረ፣ ተስፋ ቆርጦ ትምህርቱን እንዲማር እንደ በፊቱ ደስተኛ እንዲሆን ነበር። ደግሞ ሲሞት ወረቀት ላይ ምን ብሎ እንደጻፈ ታውቃለህ? ቀድሜሽ ልሞት ነበር የሚለው። የዘላለም ጸጸት ሆነብኝ ናኦሚ።
ሙሉ በእናትሽ ተረጋጊ። በቃ ያምሻል ታውቂያለሽ አይደለ? ተረጋጊ በቃ ለእኔ ብለሽ።
እሺ እኔ መጥፎ ሰው ነኝ? ቆይ እኔ ምን ላድርግ? እኔ እኮ የያዘኝ በሽታ ራሱ ሰው እንዳፈቀረ ይጋብዘኛል።
ሙሉ በእናትሽ አትጨናነቂ እሺ? ተረጋጊ ለእኔ ብለሽ። አሁን በቃ ይኸውልሽ ቀለል ይልሽ ተነሽና walk እናድርግ።
እሺ።
በቃ ልብስሽን ምናምን ነገር ቀይሪ፣ ፏፏ በይ፣ እጠብቅሻለሁ በር ላይ እሺ?
እሺ።
አትቆይ በቃ።
እሺ። ወዴት ነው ጥንዶቹ?
ስለምን ጥንድ ነው የምታወሪው?
እኔ ምን ላድርግ? 24 ሰዓት ሙሉ አብራችሁ ናችሁ።
አንቺ ቆይ እንደው በእናትሽ እንዲህ እግርሽን ከሰክረሽ ከምትቀመጪ ተነስተሽ ተፍ ተፍ አትይ? ገና እየደረሰ እንዴ?
ለምንድን ነው እኔ የማደርገው?
ሴት አላመነችበትም። እቺ እኮ ሴት መሆኗን እኮ እኔማ እርግጠኛ ነኝ። ይኸውልሽ ከቤትሽ የምትመጪው እዛ ስራ እንዳያሰሩሽ።
ኧረ እኔ ሴት ስለሆንኩ እና እሷን walk ይዛት የምትወጣው ምን brother ኣችን ናት?
በቃ አሁን አትከራከሩ። 10 ሴት የምታስንቅ ቆንጆና ታታሪ ልጅ አለች። እሷም ጽናት ናት።
ኧረ 10 ሴት እንዳንቺ አይነቱ ማለት ነው።
አንቺ በቃ ካለ ነገር ምንም አታውቂማ። ምሩዬ እናቴ ብንወጣ ይሻላል፣ ቀናችን እንዳይበላሻል። በይ ተኝ።
ጭራሽ ምን ለመያያዝም በቃችሁ። ለነገሩ ምን ጸረ ሴት አይደለ?
ምንድን ነው ብቻሽን የምትሆነው? አበድሽ እንዴ?
ኧረ እነ ናሆም ነበሩ።
እንዴ ናሆም መጥቶ ነበር?
ምን ጭራሽ አንተንም ሰላም ሳይልክ ነው የተመለሰው?
አንቺ ልጅ በቁምሽ እየቃዠሽ ነው እንዴ? ምን ጊዜ መጥቶ ነው የወጣው?
ተው እባክህ። በዓይኔ በብረቱ ነው እሺ ከምሩ ክፍል እጅ ለእጅ ተያይዘው ሲወጡ ያየኋቸው።
ከምሩ ሰሞኑን ከዚች ልጅ ጋር በአንድ ነጠላ እናስቀድስ ብለዋል።
አዎ ግን ይችን ነፈስ ልጅ ሱስ ውስጥ ባይከታት ደስ ይለኛል።
አንቺ አምሻል። ምንድን ነው የምታወሪው? ናሆም ከሱስ ከወጣ ምን ያህል ጊዜው ነው? ልብስ ለመቀየር ብቻ ቤት የሚገባ ልጅ እቤት መዋልና ማደር ከጀመረ ምን ያህል ጊዜው ነው?
እባክህ አንስተካከስ። ወንዶች ስትባሉ የምትፈልጉትን ነገር እስከምታገኙ በጣም የምታስመስሉት ነገር አለ።
አንቺ ልጅ ዛሬ በግራ ጎንሽ ነው የተነሳሽው?
ኪራ፣ ኪራ፣ ደህና ዋልሽ?
አንቺ ልጅ ቆይ እኔን ስታይ ምንድን ነው ፊትሽ እንደዚህ የምታኮሳትሪው? ጣረ ሞት ያየሽ እኮ ነው የምትመስዪው።
ስትገቢ እኮ ስላላየሁሽ ነው።
አንቺ ሰራተኛ እንጂ ዘበኛ አይደለሽም እኮ የሚገባውና የሚወጣውን ሰው የምትቆጣጠሩ።
እሺ ይቅርታ ኪራ፣ እዚህ ጋር ጻፍ ያልከኝ ዝርዝሮች ጽፌልሃለሁ።
ቆይ ቆይ፣ ማን ያልሽው?
ቤቲ ምን ሆነሻል?
ቆይ ምን ልሁን ከዚህ በላይ? ነይ ነይ፣ ቆይ ቆይ፣ እያናገርኩሽ ወዴት ነው የምትሄጂው?
እሺ አቤት።
ከዚህ በኋላ ኪሩቤልን ኪራ ብለሽ የመጥራት መብት የለሽም። እሺ?
ወላጆቹ ከያወጡለት እንዲጠራበት።
ምን አልሽ አንቺ?
ቤቲ ምን እየሆንሽ? ጽናት ሂጂ በቃ አንቺ።
እንደዚህ እያረካት እኮ ነው አናት ላይ እንድትወጣ እያረካት ያለው።
ማነው አናቴ ላይ የወጣው? እሷ ወይስ አንቺ?
ምን የምታወራውን ታውቀዋለህ ግን?
ቤታ እስኪ እንደ ትልቅ ሰው እናውራ። ቢያንስ እስኪ በዓሉን በሰላም እናሳልፍ። በቃ አንቺ እዚህ ቤት ከመጣሽ ምንም ሰላም የለም። እስኪ ራስሽን እዩ።
እና ትርጉሙ አትምጭብኝ ነው።
እሱ ያንቺ አተረጓጎም ነው።
ቆይ ለዚች ተራ ሴት ብለህ ነው እኔ እንደዚህ የምታደርገኝ?
አየሽ፣ ትልቁ ችግርሽ እኮ ይሄ ነው። ራስሽን ከሰው ሁሉ በላይ አድርገሽ የምታየው ነገር።
ለምን የራስሽን ህይወት አትኖሪ? ፍቅርሽን ማዳን ያለብሽ ራስሽ ነሽ።
ቆይ ምን ማለት ነው? ፍቅሬን ባቀን ነው?
እና ያንቺን ፍቅር ለማቅናት ሌላ ሰው አንገቱን መድፋት አለበት?
በቃ ተው። አንተ እኔን ሲጀመር መቼም ቢሆን አትረዳኝም።
ቤታ በቃሽ። እስኪ ራስሽን እይ። ፍቅርሽን ለመያዝ ብልጡኝ። እስካሁንም እኔ ሆኜ እንጂ የቆየሁት ሌላ ሰው ቢሆን ኖሮ ምን ሊፈጠር እንደሚችል ታውቂያለሽ።
ጽናት ጽናት፣ በጣም ነው የምጠላሽ። በጣም አንቺን ከዚህ ቤት ካላስወጣው እኔ ቤቴ አይደለሁም።
ጽናት ደህና ነሽ?
ደህና ነኝ።
እሺ በቃ እቃዎቹን በዛው ገዛዝተን እንምጣ። ልወጣ ነው።
እሺ።
አዎ ጽናት ስራ በመስራት ስለሚደክማት ከኔ ጋር መተን እንገዛዛ።
ስላሰብሽልኝ አመሰግናለሁ፣ ግን እኔ እሄዳለሁ።
አይ ጽናት፣ ይልቁንስ በበዓል አንደባበር። ተደባብረን ማሳለፍ የለብንማ። ኪራይ እንሂድ።
እርግጠኛ ነሽ ቤታ?
እንዴ ምን ማለት ነው? ይልቁንስ ና እንሂድ።
እሺ።
አንዴ ሰው አንዴ አውሬ ምን የሚሉት ናት?
ምሩ፣ እኔ የምልሽ ግን ቆይ ለገና ሀገር ሄዳለሁ ምናምን ስትይ የነበረው የምርሽ ነው?
አዎ እሄዳለሁ።
በእናትሽ እንደምንም ብለሽ ለመቅረት ሞክሪና አብረን እናሳልፍ። ይኸውልሽ አንቺ ከቀረሽ እኔም እዚህ እመጣለሁ። ከምር አብረን እናሳልፋለን።
አይ ነው እንደዚህ እንደምታወራው ቀላል መሰለክ?
አይ ይኸውልሽ እንደዛ ለማለት ሳይሆን የሆነ በቃ አመመኝ ምናምን ምናምን ነገር በያቸውና እርግጠኛ ነኝ ደግሞ አይጨክኑብሽ።
እንዳመመኝማ ድሮም ያውቃሉ። ታዲያ ምን ይጠበስ ነው የሚሉኝ።
ይኸውልሽ እንደዛ ለማለት ፈልጌ ሲሆን የሆነ ሰበብ ምናምን እንዲሆነሽ ብዬ ነው።
ገብቶኛል ነው ስቀልድ ነው።
እና ግን ይኸውልሽ ሐዋሳ እያላችሁ እንዴት ነበር በዓል የምታሳልፉት? እስኪ ንገሪኝ።
ሐዋሳ ያው ከቅርብ ጊዜ ወዲህ ብዙ ነገር ተቀይሯል። በፊት በፊት ሁላችንም አያታችን ቤት እንሰበሰብ ነበር። ከዛ አያታችን ስትሞት አንዱ ቤት አንዱ ቤት እንዞራለን። በዓልን ዘንድሮ እኛ ቤት ካሳለፍን ቀጣይ ዓመት አክስታችን ጋር ከዛ አጎታችን ጋር እናከብራለን። አሁን እኛ የእኛ ተራ ከሆነ ቀጣይ የሚደርሰን ከ2 ወይ ከ3 ዓመት በኋላ ነው። ብቻ ምን አለፋ ነው ልጅ ስትሆን የበዓል ድባቡ ራሱ ደስ ይላል።
በጣም ደስ ይላል። የምሬ ነው። በቃ የሆነ እዛ ያለው ያክል እንዲሰማኝ ያደረግሽ ታስቀናላችሁ።
ያው ልክ እንደ በፊቱ ግርግር ባይኖርም ቫይቡ እንዳይጠፋ የተቻላቸውን ያደርጋሉ። ያው የሚችል ቤተሰብ ለመሰብሰብ ይሞክራሉ። እንደዛም ሆኖ ግን ብዙዎቹ ውጭ ሀገር፣ እዚህ አዲስ አበባ፣ ሩቅ ክፍለ ሀገር ለስራ ጉዳይ ስለተበታተኑ ከነዛ መሀል የተወሰነው የሚችለው ብቻ መጥተው ለመሰብሰብ ይሞክራሉ።
በጣም ደስ ይላል። የምሬ ነው።
እንዴ ይህ ሁላ ህዝብ ዛሬ ከየት ነው የተሰበሰበው?
ከየጉድጓዳችን ወጣና ምን ታደርጊ?
ናሆም አረፍ ነገር አትፈልጋት። ፍቅረኛ ዛሬ ለበዓል የሚሆን ነገር ስትገዛዛ ነው የዋለችው፣ ደክሟታል። ያው እንግዲህ በዓል እየደረሰ ስለሆነ በጋራ ማድረግ ያለብንን ነገር እንነጋገር።
ቆይ ምንድን ነው የምንነጋገረው? እኔ ያለውኝ አይደል እንዴ? ሁሉንም ነገር በእኔ ጣለው።
ቤታ ይቅርታ በእናትሽ፣ እኔ የጨጓራ በሽተኛ መሆን አልፈልግም። የምሬ ነው።
ማለት?
እንዴ ቤታ እኔ ያለው አለች እኮ፣ በቃ ምግቡን ልትሰራው ነው ማለት ነው።
ሚስቴንማ እንደሱ አትላትም። እሺ።
ዝም በለው ኪራ፣ እሱ ዝም ብሎ ነው የሚያወራው። እኔ ሌሊቱን ሙሉ ሳልተኛ ነው የበዓል ፕሮግራማችን ምን ምን እንደሚመስል ሳስብ ያደርኩት።
ለበዓል የት እንደምንሄድ ይባላል እንዴ? ቤታችን አናከብርም?
እንዴ ታደስ አሪፍ የተባለ የበዓል ፌስቲቫል እንሳተፋለን፣ እንጫወታለን። Couple Street የሚባል ደግሞ ለገና በዓል አሪፍ ቅናሽ የተደረገበት ብዙ ጥንዶች የሚመጡበት በዓል አለ። እዛም ሄደን እንሳተፋለን።
በዛውም የዘመመው ፍቅራችንን እናድሳለን።
ቤቲ ግን ደህና ነሽ?
እንዴ ደህና ነኝ። ሌሊቱን ሙሉ በስሜት ሆኜ ያወጣሁትን እቅድ እኮ ላሳይ ብዬ ነው።
Guys፣ ለእቅድም ስሜት ያስፈልገዋል እንዴ?
ቤቲዬ፣ ይሄ ገና የኔና አንቺ ብቻ መሆን የለበትም፣ የሁላችንም መሆን አለበት።
እንዴ እኛ ስለ እነሱ ምን አገባን? እነሱም ጥንድ አይደሉ እንዴ? ይዋደዱ አይደል? እነሱም የራሳቸውን ፕሮግራም ይካፈሉ፣ እኛም የራሳችንን ፕሮግራም እንሄዳለን።
ቤታ፣ ኧረ ፍቺ ምንድን ነው የምትይው እንዴ?
እኛ ከልጅነታችን ጀምሮ የምናውቀው ገና አንቺ ካልሽው ትንሽ ለየት ይላል። ይኸውልሽ እንዴት መሰለሽ፣ አባትየው ጠዋት ሄዶ ቅርጫ ወይ ደግሞ በግ ይዞ ይመጣል። እናቶች ደግሞ ቤቱን ይኸውልሽ በፈንዲሻና በሳር ፏ ፍክት ያደርጉታል። ከዛ በቃ ሁሉም የበዓሉን ለብሶ ቤት ውስጥ ሞቅ ደመቅ ሽብርቅ ብሎ ያከብራል። ሲሆን ሲሆን ደግሞ ከጎረቤት ከወዳጅ ጋር ተሰብስቦ ነው ገና የሚከበረው።
ትንሽ የሚለውን ቃል ለመጠቀም ነው የተጠቀምከው ወይስ ልዩነቱ እንዳይሰፋብህ ነው?
ዋናው ነገር እኛ አምስታችን አንድ ላይ ሆነን ፏ ያለ ዓመት በዓል ማክበር እንችላለን።
እናንተ ግን ቆይ ራሳችሁን ዝቅ ማድረግ አይሰለቻችሁም?
በቃ በዓልን ማክበር ያለብን ሰብሰብ ብለን ነዋ። እኔም ከቤት እመጣለሁ እዚህ ምንም መበታተን አያስፈልግም።
ይኸውላችሁ ምንም ግርግር አያስፈልግም። ደግሞ ጥንድ ጥንድ ሆኖ ለመሄድ አራት ሰው በቂ ነው።
ዋናው ነገር ቁጥሩ ከሆነ እኔ ለበዓል ወደ ሐዋሳ መሄዴ ስለማይቀር አራት መሆናችን አይቀርም።
አትሄጂም።
እንዴ እናንተ ማን ስለሆናችሁ ነው የምትከለክሏት? እሄዳለሁ ካለች ትሄድ።
እንዴ ይኸውልሽ በሰለጠነው ዓለም እኮ በዓል የሚከበረው ሰብሰብ ተብሎ ነው።
ቆይ ስማ አንተ ልጅ ችግር ምንድን ነው? ቆይ ከኔ የምትፈልገው ነገር አለ እንዴ?
እንዴ እኛንም ብለሽ እኮ ልጁን ጠቀለልሽ።
ናሆም አንተ ደግሞ ታበዛዋለህ። አሁን የተሰባሰብነው ስለ ገና ለማውራት ነው። ይሄ ጎን ለጎን የምታወሩትን ነገር ትታችሁ ሁላችንም ስለ በዓሉ ማውራት ያለብን ነገር እናውራ።
ታዲያ ጽናት ልጥራትና አብራን እቅድ ታውጣ፣ ያገለልናት እንዳይመስላት።
ጽናት።
ጽናት መምጣት እኮ አይጠበቅባትም። በቃ እኛ ሁላችንም ስላለው ነገር አውርተናል አይደለ? በቃ ዋና ዋና መሆን ያለበትን ነገር እናውራና የእኛ ሀሳብ የተባረከ ይሁን።
ጠራችሁኝ እንዴ?
አዎ ይኸውልሽ ጽዬ፣ ለገና በዓል አንዳንድ ፕሮግራም እየወጣን ነበር። ለምን አትቀላቀይ ነው?
የተባረከ ይሁን። እናንተ ካቀዳችሁ ይበቃል።
ስማ አንተ፣ ቆይ ለምንድን ነው እሷ የተናገረችው እናንተ የተናገርከው ነገር የተመሳሰለ?
ምን ማለት ነው ደግሞ?
ቆይ ቆይ ቆይ፣ ቀድሟችሁ ተነጋግራችሁ ነው አይደል?
ከና እየው ሞተልሽ አለ።
ናሆሜ አፍህን ዝጋ። ቆይ ችግር ምንድን ነው ከኔ?
አንተ ቆይ ምንድን ነው ችግር?
አየውን ፈርቶ ዳውላ ሆናለች።
ሁላችንም ብንረጋጋ ነው የሚሻለው። ይህን ያክል የሚያጨቃጭቅ ነገር እኮ የለም። ይህን ያክል የሚያጣላ ነገር ከሆነ ደግሞ ኪራ አንተ አቅደውና እኛ በአንተ ውስጥ እንገባለን።
በቃ ምንድን ነው ዋናው ነገር ገናን ፏ ብለን ማሳለፋችን ነው። አንዴ በቃ።
በቃ አሪፍ ሀሳብ ይመስለኛል። እ? ተኮርፍ።
እኔ የምልሽ ጽናት፣ እስኪ እናንተ ጋር በዓል እንዴት ነው የሚከበረው ንገሪኝ።
እኛ አካባቢ በጣም ደስ ይላል። እንግዲህ እዚህ እንደምታየው ጸጥ ያለ አይደለም፣ እኛ ጋር ደግሞ ጸጥ አይልም። የገና ጨዋታ የሚጫወቱ ሰዎች አሉ። በጣም በቃ ብዙ ደስ ደስ የሚሉ ነገሮች አሉ። እኛ አካባቢ በጣም ደስ የሚለው አሁን ራሱ ይናፍቀኛል።
እንሄዳለን ቀጣይ።
ቃል ቃል ነው አይካድም። አረሳው።
ሰዓት የሚሄድ ከሆነ ቤት እናስተካክለው።
እሺ።
ገና ስናገናዬ ስናገና ስናገናዬ እንዴት ነው ያማረው እባካችሁ ቤቱ።
ቀጥልበት እንጂ።
እ?
ቀጥልበት ዘፈኑ።
በዓል ነው ዘፈኑ።
አንተ እንዴት ፏ እንዳደረጉት እያየህ ነው።
ያበደ ነው፣ ያበደ ነው። እ?
ትለያላችሁ።
ያው እኮ በእናትህ ይለያሉ። ቆንጆም ናቸው፣ ስራቸውም ቆንጆ ነው። እ?
ያው በምሩ መሪነት ነው ሁሉም የተካሄደው።
ዛሬ ጉልበቷን አሳየች።
አይደል? አይ ጽናት እኮ ጎበዝ ሰራተኛ እኮ ነች። እ? ትሁት እኮ ነች። ጮክ በይ ይሰማል እዚህ ጋር። ሚስጥር ነው።
አይ ነው፣ አይ ቆንጆ ነው እያልኩ ነው እንጂ።
አዎ፣ በጣም።
ቤታዬ ደግሞ አምሮብሻል።
አመሰግናለሁ የኔ ቆንጆ። ሁሌ እንዳማረብኝ ነኝ።
ማን ነበር ዲዛይን ያደረግሽ? ዲዛይን ያደረግሽ? እና ዳቦ ይቆረሳል። የቤቱ ታላቅ ማን ነው? የዚህ ቤት shame ሳይዛችሁ ዝም ብላችሁ
ታላቅ?
አባወራ ነው የሚቆርሰው።
ኧረ ተይው፣ ምን ለማለት
ማን ይሻልሻል? ማን የቤቱ ታላቅሽ?
እስኪ ትናገር፣ ማነው ታላቅ?
አባወራችን እንግዲህ ኪራ ነው።
እሺ ታላቁስ? ታላቁ አባወራ ታላቁ ታላቁስ?
በቃ እጅ
የሁላችሁም ታናሽ እንደሆንኩ ግልጽ ነው።
ረደው በቃ።
ተወሰነ።
ረደው፣ አዎ፣ እንዳይንፈራገጥብህ።
ቆረስ ይሄ ነገር።
አዎ፣ ተነስና እባክህ ቁጭ ብለህ ልታርደው። ሴቶች እልልታ፣ ወንዶች ጭብጨባ።
ሀሳባችሁ እንዳለ ዳቦ ጋር ሆነ።
እርቧችኋል እንዴ?
አይ ጽናት እንደሚሆን እንደሚሆን አድርጊ።
ጽናት ስራ ይዛለች። ወደ የሆነ ነገር አድርጊና እስኪ።
ኧረ ሰዓቱ ተላልፈናል።
ኧረ በእናትህ ምንድን ነው ፈንዲሻ ነው? እኔ ፈንዲሻ ነው ሁሌ ወይ ከቡና በፊት ነው።
ኧረ እባክህ አንተ ልጅ ስነ ስርዓት ጠብቅ እንጂ።
የቡና ቁርስ ነበረ ነው።
አይ ነው።
ምግብ በልተን ቀጥታ ተነስ በልተን እንበላለን።
አዎ አንተ መጠጡ ላይ ነው ትንሽ ሀሳብህ።
እንዴ ጠላ።
ምን ቆየች?
እንዴ።
ኧረ አንተ ልጅ አፈጣጠንኩ።
ብላል።
ያው ምን ይደረጋል።
ይደረጋል።
እኔ ለአንተ ስል ነው። እኔ እንደዚህ አይነት ነገሮች አውቃለሁ።
ችግር የለም። አንቺ 18 ዓመት ሞልቶሻል።
ለደስታችን። እንደዚህ ደስተኛ ሆነን በዓል ካከበርን ቆየን።
እሺ ስንት ጊዜሽ? ጽኑ ላይ
እየበላሁ ነው ይዣለሁ።
ያዥ ግድ የለሽም። ዳቦ ልበላ እኮ ነው።
ዛሬ እንግዳ ሆነሽ።
ቤቲ ግን ሰላም ነሽ?
መጣሽ እንዴ?
ዝም አልሽ።
አትይም?
ምንም አይደለም። ዝም ብሎ
ነው ሰከርክ እንዴ?
እንዲህ ዳቦስ በላች። ዛሬ ቆይ ጽናት ምግብ አንበላም?
ኧረ ትበላላችሁ፣ ቡናው ይለቅ ብዬ ነው።
ናፈቀኝ በዓል።
ደርሷል በቃ።
ሞቅ እያለ ነው።
ጽኑላ እስኪ ያዙ። ሙላ እስኪ አንቺ ዝም ብለሽ ትበያለሽ። ልጅቷን እንብላ አትያትም?
ሳቢ።
እንኪ።
አሪፍ ነው፣ ለልብሽ አሪፍ ነው። አንቺ ነጭ ነው። ኧረ ጽናት ምሩ ልመርቅሽ ነው እያለች መርቅሽ።
እሺ የኔ ውድ።
ፈጣሪ ያሰብሽውን ያሳካልሽ።
ጽናትን ያት እንዴት ነው የምታዩ?
ያሰብኩትን አስቤያለሁ።
ለማንኛውም እራት ላምጣላችሁ።
እሺ አፍጥኚ። የምሬን እኮ ምንም አይልሽ።
ኧረ ሰው አለ፣ ሰው አለ፣ ሰው አለ፣ ሰው አለ።
አላችሁ አላችሁ።
አላየናችሁም።
ሰብሰብ ሰብሰብ በሉ እስኪ።
Hello hello፣ ወይ አባቴ እንዴት ነህ? አለሁ ይመስገነው። እንዴት ነህ አንተ? በጣም አመሰግናለሁ አባቴ፣ አመሰግናለሁ በጣም። ባይሆን አባቴ ቀሪ ዘመኔ የተባረከ እንዲሆን ጸልይልኝ። እሺ አባቴ። አይ ትምህርት ስላለኝ ነው እንጂ እኮ እኔም ብመጣ ደስ ይለኝ ነበር አባ። ቆንጆ በግ አገኘክ? እሺ በቃ አሪፍ። በቃ አባ በኋላ እደውልልሃለሁ። የአሰሪዬ ስልክ ስለሆነ አሁን ልመልስለት፣ በኋላ እደውልልሃለሁ። እሺ አባቴ። ወይ መተሃል እንዴ?
ለምን አልነገርሽኝም?
ምኑ?
ልደትሽ እንደሆነ።
ምን ያደርግልሃል ብነግርህ?
ማለት ምን አለበት አንድ ላይ ብናከብረው?
ምን እኔ ታጅቦ ማክበር ምናምን የቀረብኝ መስሎህ ነው? ባይሆን አባቴ የሚገዛልኝ ልብስና እሱ የሚጋብዘኝ ሚሪንዳ በጣም ትዝ ብሎኝ ነበር።
አይዞሽ በቃ አባትሽ ያስለመደሽን ስጦታ በኋላ እገዛልሻለሁ። እኔ በቃ ሳሎን እንሂድ።
ወይኔ ጉዴ! ኧረ ናሆሚ።
ተጫዋች ሆነሻል ዛሬ ደግሞ በበዓሉ።
ምን አማራጭ አለኝ ብለህ ነው?
ተኛች እንዴ?
አለሁ።
የት ሄድሽ?
አይ የሆነ ነገር እኮ እያሰብኩ።
ንገሪኝ። እኛ ምንድን ነው ብቻ ማሰብ? የሚያስጨንቅ ነው የሚያስደስት ነገር ነው የምታስቢው?
አይ እንዲሁ።
ጊዜ ይለቃል። እሺ አንቺ አይዞሽ በያት እስኪ።
ኧረ እያልኳት ነው። አጠገብሽ ሰው እያለማ ማሰብ ከባድ ነው።
ጀማ ምንድን ነው እያማችሁን አይደለም?
አሃ።
ስንመጣ ዝም አላችሁ።
ጽናት ግን ዛሬ አምሮባታል።
እንዴት አያምርባት?
እድሜ ለኪራ።
እሱ ነው እንደ የገዛው? ኧረ እባክሽ።
ኪራዬ እኮ ምርጫ ይችላል።
ሙዝ አስመስሏታል። ከምሬ ምርጫ ጎበዝ።
በጣም።
በነገራችን ላይ አንድ የምነግራችሁ ነገር አለ።
ምንድን ነው?
ዛሬ አንድ ሰው ልደት ነው። የአንድ ጠንካራ፣ የአንድ ታጋሽና ብርቱ ልብ ያለው ሰው ልደት ነው። ሁላችሁም በእኔ ስም ጽናትን happy birthday እንድትሏት እፈልጋለሁ።
ጽኑ ላይ Happy birthday to you። አንቺ እንዳታለቅሽ፣ ዛሬ ደስታሽ ቀን ነው፣ እንዳታለቅሽ እሺ። Happy birthday to you, happy birthday, happy birthday, happy birthday to you። ጽኑ ላይ
የኔ ቆንጆ።
ቁጥሩ ስንት ነው?
የሴት ልጅ አይነገርም።
ጽኑ ምንድን ነው ቁጥሩ የማይነገረን?
ኧረ በዓሉ አይነገርም።
ናቸው እኮ። አሪፍ ነው። ከገባች ነው እዚህ ቤት።
አይ ምርጥ ነው። እንትን በልሽ አዩዋን።
እንዴ 20 ምናምን ድረስ አቅሙ አለች።
እንኳን ተወለድሽ።
በበርካቶች ዘንድ ተወዳጅነትን ያገኘውን ጽናት ተከታታይ ድራማን ጨምሮ በርካታ ፊልምና ድራማዎች በሚለቀቁበት ፌርማታ ቲዩብ ላይ ምርቶን፣ ድርጅቶን አሊያም መልእክቶን በተመጣጣኝ ዋጋ ማስተዋወቅ ከፈለጉ በስልክ ቁጥራችን 0913 14 72 82 ላይ ይደውሉና ያናግሩን። ፌርማታ ቲዩብ።